የአድዋ ድል የሚከበርበት ቦታ መቀየሩ ታሪካዊነቱን የሚያሳጣ ነው ሲሉ አሚኮ ያነጋገራቸው የአዲስ አበባ ከተማ ነዋሪዎች ቅሬታቸውን አሰሙ። በዓሉ በዚህ ዓመት መነሻውን ከአደባባይ በማድረግ ሌሎች ስነ ስርዓቶች ግን በአድዋ ድልድይ እንደሚካሄዱ ባህልና ቱሪዝም ሚኒስቴር አስታውቋል። የአድዋ ድልን ከአፄ ምኒልክ ለይቶ ማየት አይቻልም የሚሉት ያነጋገርናቸው ነዋሪዎቹም መንግስት አንድን የሚያደርጉ አጀንዳዎችን ማንሳት እንጂ ሕዝብን ቅሬታ ውስጥ የሚከቱ አጀንዳዎችን በዚህ ወቅት ማንሳቱ ተገቢ አይደለም ብለዋል። ድልነሳ መንግስቴ ዝርዝር አለው።
አሁን ማን ያምናል? በግማሽ ቀን ያውም 6 ሰዓት ባልሞላ ዓለም የበላይና የበታች ነጭና ጥቁር ብሎ የሰው ልጆችን የከፈለበት የተዛባ ብያኔ ፉርሽ ሆነ ቢባል፣ የሰለጠነ ዘመናዊ ሰራዊት ጦር ሰብቆ ባህር አቋርጦ ፈጣሪውን በሚፈራ ባልዘመነ ጦር ጦቢያ ከምትነካ ሞት ይሻላል ብሎ በተነሳ ሀበሻ ድል ተደረገ ቢባል ማን ያምናል? ነገር ግን ሆኗል። በቃ ከተመ። ጣሊያናውያን ክርስፒን ከዙፋኗ ወርደው በጎዳናዎቻቸው ቪቫ ሚኒሊክን እያስተጋቡ የአድዋ ድልን ማክበር መቀበል ተገደዋል። ይህ የሆነው በአጼ ሚኒሊክ ነው። ዳግማዊ አጼ ሚኒሊክ የጊዮርጊስን ታቦት ከፒያሳ ይዘው የተነሱበት ሚኒሊክ አደባባይ የጦርነቱ መነሻ ቦታ ነው። ሁሉም ነገር ከዚህ ይጀምራል። ከድል መልስ በዓሉ በየዓመቱ በዚሁ ቦታ ላይ ይከበራል። በአፄ ኃይለ ሥላሴ ተጀምሮ ዛሬም ድረስ የድል በዓሉ በሚኒሊክ ሐውልት ስር በሚኒሊክ አደባባይ በመከበር 120 ዓመታትን ተሻግሯል። የዘንድሮውን 126ኛውን የአድዋ ድል በዓል በተለመደው ቦታ ለማክበር ዝግጅት በተደረገበት ወቅት የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ ባህልና ስፖርት፣ የአዲስ አበባ ባህል ኪነጥበብና ቱሪዝም ቢሮ እንዲሁም የኦሮሚያ ክልል ባህልና ቱሪዝም ቢሮ በዓሉ የሚከበረው በአድዋ ድልድይ ነው ማለቱ ቅሬታ አስነስቷል። ይህንን ተከትሎ የአዲስ አበባ ነዋሪዎች ቦታው መቀየሩ ታሪካዊነቱን ያሳጣል ብለዋል።
የአድዋን በዓል እዚህ ሚኒሊክ ላይ ነው የምናከብረው ነበርና አሁን ግን ቅር ብሎናል። እዚህ ከአድዋ ድልድይ ስለተባለ በጣም ቅር ብሎናል።
ጊዮርጊስ ላይ ነው ክብረ በዓሉን ሳከብር የነበረው። ከዚህ እሳቸው በተከሉት እና ባቆሙት ቦታ ላይ እንዳይከበር መሆኑ አንዳንድ ግር የሚያሰኙ ነገሮች አሉ።
የተለመደው ቦታ ላይ ቢከበር የተሻለ ነው እላለሁ።
እዛ አድዋ ይከበር የሚብልበት ምክንያቱ አልገባም። የአፄ ምኒልክ ሐውልት ያለው እዚህ ነው።
አንድ ታሪክ ሲነሳ መነሻ አለ። ከዛ ጀምሮ ደግሞ ሁሌ እዚህ ቦታ የሚከበር እዚህ የምናከብረው ምክንያት ኖሮን ነው። ስለዚህ አባቶቻችንን እያሰብን ነው እና ቦታው ራሱ ሲቀየር ሌላ image አለውና ይህ ደግሞ ምናልባት ወደፊትም አንድነታችንን የሚሸረሽሩ ነገሮች ይሆናል ብዬ አስባለሁ።
ትውልድ እኮ ታሪክን ይዞ ነው መሄድ ያለበት። እኛ ከወላጆቻችን ከትውልድ የወረስነውን ነገር ማውረስ ነው ያለብን እና እዚህ ቦታ ላይ ቢከበር የበለጠ መልካም ታሪኩን የማይለቅበት ሁኔታ ይሆናል።
አድዋ ድልን ከአጼ ምኒልክ ለይቶ ማየት አይቻልም ሌላኛው የነዋሪዎቹ ሀሳብ ነው።
ሚኒሊክ ሲታሰበው አድዋ፣ አድዋ ሲታሰብ ሚኒሊክ ነውና ስለዚህ ከዚህ ነጥሎ ማክበር የተለየ ምንም ጥሩ ስሜት ይፈጥራል ብዬ አላስብም።
የሆነበትም ሐውልቱ ጊዮርጊስ አብሮ ዘመቻ አብሯቸው ስለሄደ ነው።
ለይተን ማየት አንችልም። ምክንያቱም አጼ ምኒልክ ናቸው የዚህ የድል በዓል ዋና መሪ ወይም ተዋንያን።
መንግስት አንድ የሚያደርጉ አጀንዳዎችን እንጂ ሕዝብን ቅሬታ ውስጥ የሚከቱ አጀንዳዎችን በዚህ ወቅት ማንሳቱ ተገቢ አይደለም ሲሉ ነዋሪዎቹ መንግስት ላይ ጥያቄ አንስተዋል።
ከዚህ አንስተው እዛ ይሂድ ማለት ተገቢና ፍትሐዊ አይደለም። ህዝብን መቀስቀስ ነው።
እዚህ ቦታ ላይ ዋና መሰረታዊ ቦታው ነው፣ የታሪካዊ ቦታው ነው። ሆኖም ግን በየክልሉም ደግሞ ታስቦ ቢውል መልካም ነው እንጂ ቦታውን መልቀቁ ደግሞ እንደኔ መልካም አይመስለኝም።
ዛሬ ሀገራችንን ወደ አንድ ለማምጣት በሚደረገው ጥረት ውስጥ ወደ ኋላ እንዳይቀሩ መንግስት ትኩረት እየሰጠ በዚህ ነገር ላይ የወደፊት አንድነታችንን የሚጠብቅበትን መንገድ መፍጠር ይገባዋል ብዬ አስባለሁ።
መንግስትም ከሰሞኑ ባወጣው መግለጫ በዓሉ ከምኒልክ አደባባይ ተጀምሮ በአድዋ ድልድይ እንደሚጠናቀቅ ቢያሳውቅም በዋዜማውም ዝግጅቱ መነሻውን ከምኒልክ ሐውልት አድርጎ በዓሉን መሰረት አድርጎ የሚደረጉ ንግግሮች በአድዋ ድልድይ እንደሚከወኑ ያልተለወጠ ሀሳቡን አስታውቋል።